አዲስ ኪዳን ስንመጣ እንግዲህ ጌታ ኢየሱስ ክርስቶስ በዮሐንስ 3:16 መሰረት በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አምላክ አንድያ ልጁን እስኪሰጥ ድረስ ዓለምን ወዷል የተባለልን፣ እስቲ አሜን በሉ ባካችሁ። የኪዳን ራሱ ሽግግር የተደረገልን፣ ከብሉይ ኪዳን ወደ አዲስ ኪዳን የመጣን፣ ያ የሚፈለገው ጌታ በድንገት ወደ መቅደስ ይመጣል የተባለው የናዝሬቱ ኢየሱስ የጌቶች ጌታ ወደ መቅደሱ የመጣልን፣ እስቲ አሜን በሉ ባካችሁ። ኢየሱስ ክርስቶስ ማን ነው? ወደ መቅደሱ ምን ያለ የመጣልን የገባልን የእግዚአብሔር ሴትና ወንድ ልጆች ነን። ክብር ለኢየሱስ ይሁን። ነገር ግን ዛሬም በምድራችን፣ በሕዝባችን፣ በአገራችን፣ በትውልዳችን፣ በብሔር ብሔረሰቦች በተለያየ ሁኔታ ላይ የሚሆኑትን ነገር እያየን የጸለይነው ጸሎት፣ የዘመርነው ዝማሬ፣ ያመለክነው አምልኮ፣ የጾምነው ሁሉ ወዴት አለ ለምንል ዛሬ አዲስ መልእክት አለኝ። እስቲ አሜን በሉ። የሚቃትት ሰው ነው ይሄንን የሚያውቀው። እኔ የምናገረውን ነገር የሚያውቀው አሁን የሚቃትት ሰው። እስቲ አሜን በሉ። አሜን። እስቲ አሜን በሉ። እስቲ አሜን በሉ። አሜን። እነዚህ ከምርኮ የተመለሱ ህዝቦች ያሉትን ነገር እንግዲህ ሰምታችኋል። እነዚህ ከምርኮ የተመለሱ እንደነበረ ክብሩ አሁን አይደለም ብለው ነው ልባቸው የተሰበረው፣ ያዘነው፣ ያፈገፈጉት፣ ከመስመር ከመንገድ የወጡት። ዛሬ በአዲስ ኪዳን ደግሞ ያለን ሰዎች፣ በዚህ ምድር ያለን ሰዎች፣ በዚሁ የምንኖር ሰዎች ደግሞ የምንለው ነገር አለ። አየሩን ስናይ፣ ሰውን ስናይ፣ ምድሪቱን ስናይ፣ ስራውን ስናይ፣ ኑሮውን ስናይ፣ ኢትዮጵያ ሀገራችን ስናይ፣ አካባቢያችን ስናይ፣ ሰፈራችን ስናይ፣ መንደራችንን ስናይ፣ ኢኮኖሚያችንን ስናይ፣ ኪሳችንን ስናይ፣ ቤተ ክርስቲያንን ስናይ የምንለው ነገር አለ። ዛሬ ለእናንተ መልእክት አለኝ። እስቲ አሜን በሉ ባካችሁ። ኢየሱስ ክርስቶስ ያድናል። ኢየሱስ ክርስቶስ ጌታ ነው። እስቲ አሜን በሉ። እስቲ እንዲህ ልበላችሁ ዛሬ ዝም ብዬ እንግዲህ ስብከት አይደለም፣ እኔ መልእክት ነገር ተናግሬ ነው የምጸልየውና እስቲ የምትጸልዩ ሰዎች፣ ስለ ራሳችሁ የምትጸልዩ ሰዎች፣ ስለ ቤተሰባችሁ የምትጸልዩ ሰዎች፣ ስለ አገራችሁ የምትጸልዩ ሰዎች፣ ስለ ምድራችሁ የምትጸልዩ ሰዎች፣ ስለ መሪዎች የምትጸልዩ ሰዎች፣ ስለ ኢኮኖሚ የምትጸልዩ ሰዎች፣ ተማሪዎች፣ ልጆች ተማሪዎች በሰላም ወጥተው በሰላም ራሱ እንዲገቡ የምትጸልዩ ሰዎች፣ አምልኮተ እግዚአብሔር እንዲህ እየተካሄደ ነው አሁን ያለው። ከዚህ በላይ ሰፍቶ ከዚህ በላይ አድጎ ምድርን አጥለቅልቆ የስህተት ትምህርት ሁሉ ምን ብሎ ተዘግቶ፣ ደጅ የነሱ ደጅ ተዘግቶ፣ ባዕድ አምልኮች፣ ጥንቆላዎች፣ የሐሰት ትምህርቶች፣ ምድሪቷን እየገፉ እየወረሩ ያሉ ነገሮች ሁሉ ቆመው እረፍት የናፈቃችሁ፣ ሰላም የናፈቃችሁ፣ ኢኮኖሚው ላይ እንዲመጣ ሰላም፣ ፖለቲካው ላይ እንዲመጣ ሰላም፣ አገሪቷ ላይ፣ ምድሪቷ ላይ፣ ህዝቡ ላይ፣ ሰሜኑ ላይ፣ ደቡቡ ላይ፣ ምስራቁ ላይ፣ ምዕራቡ ላይ የኑሮ ውድነቱ ተመቶ ብርሃን ሆኖ ህይወት ሆኖ የተነገረው የተስፋ ቃል ትልልቅ ነገሮች ማንም ሊሸከሙ ለኢትዮጵያ የተነገረ የተስፋ ቃል ምናልባት አሁን ያለችው እስራኤል እንኳን ልትሸከመው ምን አትልም፣ አትችልም። በነቢያት፣ በፈረንጆች፣ በጥቁሮች፣ በአበሻዎች፣ በምስራቅ ባሉ በተለያየ ሀገር ቻይና፣ ከቻይና እንኳን መጥተው ትንቢት ሲናገሩ፣ ከኮሪያ መጥተው ትንቢት ሲናገሩ ነው ሰምቻለሁ። ከዓለም ዙሪያ ስለ ኢትዮጵያ ተነግሯል። ግን ምን ይላሉ ብዙዎቹ? የታለ ነው የሚሉት። የታለ አይደል የሚሉት? የታለ ምንለው የታለ ነው አይደል? ኧረ ኢየሱስ ጌታ ነው። አሜን። የታለ ለምትሉ ሰዎች ነው። እስቲ አሜን በሉ እባካችሁ። እስቲ አሜን በሉ እባካችሁ። ምድራችን አልተጎበኘችም፣ አልታሰበችም፣ በእግዚአብሔር አልተደገፈችም፣ አልዳነችም፣ አልተፈወሰችም፣ ከፍ አላለችም፣ አልተለወጠችም፣ አልተሻሻለችም፣ ኑሮ አልተሻሻለም። ብዙ ነገሩ እንዳለ ምስቅልቅል ሆኖ አለ ለምትሉ ለእናንተ ማለት ነው። እስቲ አሜን በሉ እባካችሁ። ነገሮች ተበላሽተዋል፣ ማን ነው ከሰማይ ወርዶ የሚሰራው ለምትሉ ለእናንተ። ኧረ ኢየሱስ ጌታ ነው። ኢየሱስ ክርስቶስ ጌታ፣ ኢየሱስ ክርስቶስ ጌታ። ምንድን ነው ያላቸው?
ወድጃችኋለሁ ይላል የሰራዊት ጌታ ምን እግዚአብሔር። እስቲ አሜን በሉ እባካችሁ። በአንደኛ ደረጃ ይህንን ነው እግዚአብሔር አምላክ እንደሚወዳቸው እንዲያውቁ በነቢዩ አማካኝነት ነቢዩን የላከበት ፕሮግራም ይሄ ነው። እግዚአብሔር ስጀምርም ነግሬያችኋለሁ፣ ይወድሻል ወይ በግልሽ? ይወዳችኋል ወይ እንደ ቤተሰብ? ይወዳችኋል ወይ እንደ ቤተ ክርስቲያን? ኢትዮጵያን ይወዳል ወይ እንደ ሀገር? ቃል አላት አይደል? ኢትዮጵያ እጆቿን ወደ እግዚአብሔር ምን ትላለች? ታነሳለች የሚል ምን አላት? ቃል አላት። በመጀመሪያ በየትኛውም ችግር ውስጥ ብንሆን፣ እስቲ አሜን በሉ እባካችሁ። በየትኛውም ሁኔታ ውስጥ ብንሆን የሚወደን አለ። ግድ የለም፣ የገባው ሰው ብቻ አሜን ይበል። ጥቂት ሰው ነው የገባው፣ እስቲ አሜን ይበል። ጥቂት ሰው ነው የገባው፣ እስቲ አሜን ይበል። እግዚአብሔር ምን ይለናል? ይወደናል። እስራኤል ተስፋ ቆርጠው እያመነዘሩ እያለ ምን ይላቸዋል? ይወዳቸዋል። ባዕድ አምልኮ እያመለኩ እያለ ምን ይላቸዋል? ይወዳቸዋል። አምልኮተ እግዚአብሔር ትተው እያለ ምን ይላቸዋል? ይወዳቸዋል። ከባዕዳን ሴቶች ልጆች ጋር ተጋብተው አስራት ሳይሰጡ አምልኮተ እግዚአብሔርን ትተው ምን ይላቸዋል? ይወዳቸዋል። አጠገባችሁ ያለ ሰው እግዚአብሔር የምወደው ከሁኔታ በላይ ነው በለው እባክህ። በመጀመሪያ ደረጃ እግዚአብሔር ምን ይላቸዋል? ይወዳቸዋል። እግዚአብሔርን አላስደሰቱም። እግዚአብሔርን ተጠራጥረዋል። የፍቅሩን ኪዳን ሁሉ ዘንግተዋል። በምሕረቱ አልታመኑም። እግዚአብሔርን አልተደገፉም። ሁላቸውም ተበትነው ወደ መንገዳቸው ሄደዋል። ግን እግዚአብሔር ምን ይላቸዋል? ኃጢአተኛውን ሰው ትላንትና ስንለው የነበረው እንዲህ ነው። ኢየሱስ ምን ይልሃል? ይወድሃል። ኢየሱስ ምን ይልሃል? ያድንሃል። አንዳንዱ ግር ይለዋል። እስቲ አሜን በሉ። ኃጢአት እየሰራው አዎ፣ ምን ይልሃል? ይወድሃል። ከእግዚአብሔር መስመር መንገድ ወጥቼ አዎ፣ ምን ይልሃል? ይወድሃል። እግዚአብሔርን ሳላመልክ ሳላገለግል ምን ይልሃል? ይወድሃል። ያለምንም ቅድመ ሁኔታ መጀመሪያ ምን ይላቸዋል? ይወዳቸዋል። ለምን? የፍቅር ኪዳን የገባላቸው የእስራኤል ሴትና ወንድ ልጆች ናቸው። እስቲ አሜን በሉ እባካችሁ። እስቲ ለእኔም በሉ እስቲ፣ የፍቅር ኪዳን በክርስቶስ አለኝ። የፍቅር ኪዳን በክርስቶስ አለሽ። የፍቅር ኪዳን በክርስቶስ አለ። የፍቅር ኪዳን በክርስቶስ ኢየሱስ ገብቶላችኋል። ስለዚህ ሁለተኛው በኃጢአት ብቻ እያሉ አይደለም። ሁለተኛውስ ሌሎች በሚክያስ ዘመን እግዚአብሔርን ምን የሚሉ አሉ? የሚፈሩ አሉ። እግዚአብሔርን የሚያገለግሉ ሰዎች አሉ። በእግዚአብሔር ፊት በጾም እንሄዳለን። በእግዚአብሔር ፊት በጸሎት እንሄዳለን። በእግዚአብሔር ፊት አስራቱን እየሰጠን እንሄዳለን። የፍቅር ስጦታውን እየሰጠን እንሄዳለን። መስዋዕትም ደግሞ እያመጣን እንሰዋለን። ከእግዚአብሔር ፍቃድ ወደ ግራ አላልንም። ከእግዚአብሔር ቃል ወደ ቀኝ አላልንም። እንደ ሕጉ፣ እንደ ትእዛዙ፣ እንደ እግዚአብሔር የልብ ምት እየተንቀሳቀስን ነው፣ እየተጓዝን ነው። ነገር ግን ኃጢአተኞች ገነኑ፣ እንደውም እንደ ሊባኖስ ዝግባ ከፍ ከፍ ብለዋል። ኃጢአተኞችን ሰዎች ያሞካሿቸዋል። ምናልባት ወርቅ ስላላቸው ያሞካሿቸዋል። ብር ስላላቸው ያሞካሿቸዋል። ኃጢአተኞችን ብዙ ሰዎች ብፁዕ ይሏቸዋል። እኛ አልተሰማንም፣ የእግዚአብሔር ሰዎች አልታየንም፣ ድምፃችንም ከፍ ብሎ አልወጣም። በብዙ ነገር ተጨቁነናል። በእግዚአብሔር ትእዛዝ ነው የምንሄደው፣ መንገድ ነው የምንሄደው፣ ጎዳና ነው የምንሄደው። ነገር ግን የተነገረን የተስፋ ቃል በግል አልተመለሰልንም፣ እንደ ቤተ ክርስቲያን አልተመለሰልንም ብለው እግዚአብሔር አምላክ ፊት እግዚአብሔርን የሚያሙ የሚያጉረመርሙ ቅዱሳኖች አሉ። በመከራ ውስጥ ነው ያሉት። ከዛው ከመከራ ሳያወጣቸው መጣና ነቢዩ ምን አላቸው? የሰራዊት ጌታ እግዚአብሔር እንዲህ ይላል፣ ወድጃችኋለሁ። እስቲ አሜን በሉ እባካችሁ። እስቲ አሜን በሉ። እናንተ የኪዳን ስላላችሁ፣ የኪዳን ልጆች ስለሆናችሁ ምን እላችኋለሁ? ወዳችኋለሁ። በምን እናውቃለን ሲሉ ኤሳውና ያዕቆብ ሆድ ውስጥ አልነበሩ? ኤሳውና ያዕቆብ በርብቃ ምን ውስጥ ሆድ ውስጥ አልነበሩ ያዕቆብና ኤሳው። ነገር ግን ገና ምንም ሳያውቁ በማህፀን እያሉ ኤሳውን ጠላው፣ ያዕቆብን ወደድኩ። ምሕረት ለወደደ ለሮጠ አይደለም፣ ከሚምር ከሰራዊት ጌታ ከእግዚአብሔር ዘንድ ነው። እኔ በምሰራበት ቀን እናንተ ገንዘቦቼ ትሆናላችሁ። ለኃጢአተኞች ግን ስርና መሰረት አይኖራቸውም፣ ይቃጠላሉ አለ። እስቲ ለጌታ ክብር እስቲ አጨብጭቡ። እስቲ አሜን በሉ። ኢየሱስ ማን ነው? ኢየሱስ ማን ነው? አያችሁ፣ ግጥም ብለው በኃጢአት ውስጥ ላሉት ጎራዎች መጣና ወድጃችኋለሁ የሰራዊት ጌታ እግዚአብሔር ይላል። እስቲ አሜን በሉ ባካችሁ። ምን ይላሉ? ምናልባት እግዚአብሔር አለ እንዴ? ለብዙ ዘመን እኮ የረሳን የዘነጋን መስሎን ነበረ፣ የተወን መስሎን ነበረ። በኃጢአት እኮ እያቦካን እየኖርን ያለ ነው። በኃጢአት ውስጥ ተዘፍቀን ያለ ነው። እግዚአብሔር እኛን መስማት ትቷል። እኛን ማየት ትቷል። ለእኛ ማሰብ ትቷል። ለእኛ ግድ መሰኘት ትቷል ብለን ነው አሁን እኛ እንደፈለግን እየኖርን ያለ ነው። እግዚአብሔር አለ እንዴ? ኧረ ኢየሱስ ጌታ ነው። በምንም አይነት ኃጢአት ውስጥ ብትሆኑ ምን በሉ? ተመለሱ። እኔ ሰራዊት ጌታ እግዚአብሔር ምን እላችኋለሁ? ወዳችኋለሁ። ክብር ለኢየሱስ ይሁን። እዚህ ጉባኤ ካላችሁ back ያረጋችሁ፣ ከብዙ ዓመት በፊት ጌታን ትከተሉና ታመልኩ ታገለግሉ የነበራችሁ፣ ተስፋ ቆርጣችሁ፣ የቤተ ክርስቲያን ሁኔታ ምናልባት ተስፋ አስቆርጣችሁ፣ የሀገራችሁ ሁኔታ፣ የስራችሁ ሁኔታ፣ የትዳር ሁኔታ፣ የህይወት ሁኔታ፣ የመውጣት የመግባት ሁኔታ፣ የዚህ ምድር ምስቅልቅል ያለው ነገር ተስፋ አስቆርጣችሁ ከእግዚአብሔር ዓለም ወጥታችሁ በራሳችሁ ዓለም የምትመላለሱ የሰራዊት ጌታ እግዚአብሔር ዛሬ እንዲህ ይላችኋል፣ እወዳችኋለሁ። ወደ እኔ ቅረቡ፣ ወደ እኔ ተጠጉ፣ ወደ እኔ ኑ፣ ከኃጢአታችሁ ከበደላችሁ ከአመፃችሁ ተመለሱ። እስቲ አሜን በሉ እባካችሁ። በልባችሁ በአእምሯችሁ በነፍሳችሁ በስጋችሁ ላይ እኔን አክብሩ። እስቲ አሜን። ኢየሱስ ክርስቶስ ጌታ ነው። ምን እላችኋለሁ? እወዳችኋለሁ። ክብር ለኢየሱስ ይሁን። በፊት የኔ የነበራችሁ አሁን ከኔ የሸሻችሁ ከኔ የራቃችሁ እወዳችኋለሁ። እስቲ አሜን በሉ። ኢየሱስ ጌታ ነው። በቤቴ ደግሞ እየተመላለሳችሁ በብዙ ጭንቅና መከራ እያሳለፋችሁ ያላችሁ እናንተ ምን እላችኋለሁ? እወዳችኋለሁ። እስቲ አሜን በሉ። እስቲ እግዚአብሔር ይወደኛል በሉ። እስቲ አሜን በሉ እባካችሁ። መከራ ውስጥም ብትሆን ይወድሃል። ችግር ውስጥም ብትሆን ይወድሃል። ውጣ ውረዱ ብዙ ቢሆንም ይወድሃል። ሸለቆ ውስጥ ብትሆን ይወድሃል። ምድረ በዳ ውስጥም ብትሆን ይወድሃል። ጨለማ ውስጥ ብትሆንም ይወድሃል። ችግር ውስጥ ብትሆንም ይወድሃል። ድካም ውስጥ ብትሆኑ የእግዚአብሔር ሴትና ወንድ ልጆች ምን ይላችኋል? የሰራዊት ጌታ እግዚአብሔር ይወዳችኋል። እስቲ አጨብጭቡ ለጌታ ክብር። በምን ወደድከን ነው የሚሉት እኮ እነሱ። በምን ወደድከን? እስቲ አሜን በሉ። እነዛኛው እንዲህ ብለው ነው የሚናገሩት፣ ብትወደን ኖሮ ይሄ ሁሉ ፈተና፣ ይሄ ሁሉ መከራ፣ ይሄ ሁሉ ችግር እንዴት መጣብን? ኧረ ኢየሱስ ማን ነው? ብትወደን ኖሮ ይሄ ሁሉ መከራ፣ ይሄ ሁሉ ፈተና፣ ይሄ ሁሉ ችግር ለምን መጣብን? መጽሐፍ ቅዱስ የትኛውም ቦታ ላይ ችግር የለም አይልም። ለምን? አዳም ችግር ውስጥ አስገብቶን ሄዷል። ክርስቶስ ከችግር እያወጣን ነው እንጂ አዳም ችግር ውስጥ አስገብቶ ሄዷል። ኃጢአት ችግር ውስጥ አስገብቶን ሄዷል። ሰይጣን ችግር ውስጥ አስገብቶ ምን ብሏል? ሄዷል። ከችግር ውጭ ያለ ሰው አለ? ኧረ እኔ ችግር የሚባል ነገር አላውቅም የሚል እስቲ ያውጣልኝ። አንድ ጸጉረ ልውጥ ካለ ብዬ ነው። አንድ ጸጉረ ልውጥ ታውቃላችኋል? በዚህ ምድር ላይ የማይኖር ልዩ ፍጥረት የሆነ ሰው ካለ ማለት ነው። እና ይሄ ነገር ለምን አልተሰራም? ይሄ ነገር ለምን አልሆነም? ይሄ ነገር አየር ላይ ነው ያለው። ይሄ ነገር መሬት አልነካም፣ መሬት አልያዘም። ብትንትን ያለ ነገር አለኝ፣ ፍርስርስ ያለ ነገር አለኝ። በቤተሰብ ብዙ የተበላሹ ነገሮች አሉ። በኑሮ አሉ፣ ትዳር ላይ አለ፣ ስራ ላይ አለ፣ ቤተ ክርስቲያን ላይ አለ፣ አገር ላይ አለ። ችግር የለም የሚባል ወንጌል የለም። ችግር አለ፣ ችግር አለ። ለምንድን ነው ይሄ ሁሉ ችግር የደረሰብን? እግዚአብሔር የሚወደን ከሆነ፣ እግዚአብሔር የሚወደን ከሆነ ምንም ችግር አይነካችሁም አላለም። እስቲ አሜን በሉ። ግድ የለም፣ ወንጌል ነው የማወራው። እስቲ አሜን በሉ። እስቲ አሜን በሉ። እግዚአብሔር ይወድሻል። እስቲ አሜን በሉ። እግዚአብሔር በጣም ይወድሃል።
ግን ኃይለኛ ችግር አለ። እስቲ አሜን በሉ እባካችሁ። እግዚአብሔር የሚወደኝ ከሆነ እንዴት ችግር ይነካኛል? እንዴት ችግር ያየኛል? እንዴት ችግር እሰማለሁ? እንዴት በችግር መካከል እመላለሳለሁ? እንዴት በእሳት እሄዳለሁ? እንዴት በውሃ እሄዳለሁ የሚባል ወንጌል የለም። እስቲ አሜን በሉ እባካችሁ። እስቲ አሜን በሉ እባካችሁ። እስቲ አሜን በሉ እባካችሁ። እግዚአብሔር በጣም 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 የሚወደውን አንድያ ልጁን ችግር ውስጥ አስገብቶታል። እውነት ሐሰት? እውነት ሐሰት? በጣም ከኢየሱስ የተሻለ እግዚአብሔር አምላክ የሚወደው አለ? የምወደው አንድ ልጄ እርሱ ነውና እርሱ ምን በሉት ስሙት የተባለው፣ የምወደው ልጄ እርሱ ነውና እርሱ ስሙት የተባለው አንድያ ልጁን በትልቅ መከራ ውስጥ አስገብቶ ወደ መስቀል ወስዶታል አይደል? እስቲ በጣም ሲወድ በለው እስቲ ይጠቀምብሃል፣ ክብሩን ይገልጥብሃል። ችግር የለም ግን አይልም በለው። እስቲ አሜን በሉ። ችግር የለም የሚል ራሱ የስህተት ወንጌል ነው። ችግር የለም የሚል የስህተት ወንጌል ነው። አጭር ነገር ብዬ ልጸልይ ነው። ይኸውላችሁ በእግዚአብሔር ፍቅር የተገዛው የኪዳኑ ሕዝብ 430 ዓመት በግብፅ ነበረ። ከዛ ቀጥሎ 40 ዓመት በምድረ በዳ ነበረ። ከዛ ሶስተኛ ላይ ነው ስትመለከቱ የኪዳኑን ሕዝብ የምታዩት። አንድ ነገር ልበላችሁ እዚህ ላይ በግብፅ እያለ እግዚአብሔር በግብፅ መከራ ውስጥ ባለው ሕዝብ ላይ እግዚአብሔር ክብሩን ገልጦ በድንቅና በተአምራት ክብሩን ገልጦ ከግብፅ ሲያወጣው ታያላችሁ። ክብር ለኢየሱስ ይሁን። ዛሬም እስቲ አሜን በሉ እባካችሁ። ከመከራ እግዚአብሔር በክብር ያወጣችኋል፣ በታምራት ያወጣችኋል። እስቲ አሜን በሉ። አሜን። እሳት ውስጥ ብትሆኑም ከእሳት ያወጣችኋል። ኢየሱስ ክርስቶስ ያድናል። በውሃ ውስጥ ብታልፉም ከውሃ ደግሞ ፈጥኖ ያወጣችኋል። ኢየሱስ ጌታ ነው። ስለዚህ ለምንድን ነው ይሄና ይሄ ነገር የእግዚአብሔር ሕዝብ የሚደርስበት ካላችሁ እግዚአብሔር ክብሩን ሊገልጥ ነው። ባንቺ ክብሩን ባንተ ምን ሊል ነው? ሊገልጥ ነው። በክርስቶስ ክብሩን እንደገለጠ፣ በሐዋርያው ጳውሎስ ክብሩን እንደገለጠ፣ በሙሴ ክብሩን እንደገለጠ፣ በብሉይ ኪዳን ባሉ ነቢያቶች እንደገለጠ፣ በአዲስ ኪዳን ባሉ አገልጋዮች እንደገለጠ፣ በብዙ አይነት ፈተናና መከራ ውስጥ ያላችሁ ሰዎች እግዚአብሔር ክብሩን ይገልጥባችኋል። እስቲ አሜን በሉ እባካችሁ። እዚህ ላይ በተዘዋዋሪ ይናገረዋል። እኔ በምሰራበት ቀን እናንተ ምን ትሆናላችሁ? ገንዘቤ ትሆናላችሁ። እስቲ አሜን በሉ። እኔ እሰራባችኋለሁ፣ እመነዝራችኋለሁ። እስቲ አሜን በሉ እባካችሁ። እረ ኢየሱስ ጌታ ነው። እኔ በምሰራበት ቀን እናንተ ምን ትሆናላችሁ? ገንዘቦቼ ትሆናላችሁ። ኢየሱስ ክርስቶስ ያድናል። እግዚአብሔር በሚሰራበት ቀን የእግዚአብሔር ገንዘብ ትሆናለህ። ክብር ለኢየሱስ ይሁን። እስቲ አጨብጭቡ ለጌታ ክብር። እኔ አሁን የመከራ ሰባኪ አይደለሁም፣ የእምነት ሰባኪ ነኝ። ግን ልነግራችሁ ፈልገው ነገር መከራ ወደ እናንተ ሕይወት ከመጣ የእግዚአብሔር ክብር ከፊታችሁ አለ ማለት ነው። እስቲ አሜን በሉ እባካችሁ። እስቲ አሜን በሉ። በጣም መከራ የተፈራረቀባቸው ግለሰቦችን አይተናል። አሁን ግን ራስ ሆነዋል። እስቲ አሜን በሉ እባካችሁ። እስቲ አሜን በሉ። በጣም ብዙ መከራ የተፈራረቀባት እስራኤልን አይተናል። እስራኤል ግን በዓለም ላይ አሁን ምን ሆናለች? ራስ ሆናለች። ኢየሱስ ማን ነው? ኢየሱስ ማን ነው? እግዚአብሔር ሲወድ በለው ክብሩን ይገልጥብሃል። እስቲ አሜን በለው። እስቲ እጆቻችሁ አንድ ጊዜ እስቲ ከፍ አድርጉ። ኧረ ኢየሱስ ጌታ። እኔ አንድ ነገር ልነግራችሁ ነው። አሁን ባላችሁበት ማንኛውም ጨለማ ላይ የጌታ ክብር ሊመጣ ነው። አሁን ባለህበት ማንኛውም ጨለማ ላይ የጌታ ክብር ሊመጣ ነው። አሁን ባለህበት ማንኛውም እንቆቅልሽ ላይ የጌታ ክብር ሊመጣ ነው። አሁን ባለህበት ማንኛውም ጥያቄ ላይ የጌታ ክብር ሊገለጥ ነው። የጌታ ክብር ሊገለጥ ነው። የጌታ እጅ ሊንቀሳቀስ ነው። ይኸው እኛ የምናውቀው በኢትዮጵያ ላይ የጌታ ክብር ይንቀሳቀሳል። በምድራችን ላይ የጌታ ክብር ይንቀሳቀሳል። የጌታ እጅ ይታያል። የጌታ ኃይል ይታያል። የጌታ ማዳን ይታያል። የጌታ ታምራት ይታያል። እስቲ አሜን በሉ እባካችሁ። በኑሮ ውድነቱ ላይ የጌታ ክብር ይገለጣል። በችግሩ ላይ የጌታ ክብር ይገለጣል። የገባው ሰው ብቻ ያጨብጭብ። እስቲ አሜን በሉ። ኢየሱስ ማን ነው? ሌላው እነሱ ከሚያሙት ነገር አንዱ እግዚአብሔር መጥቶ ፈጥኖ አልጎበኘንም፣ እግዚአብሔር ዘገየ ነው የሚሉት። በሌላ ስፍራ ላይ እንዲህ ይላል፣ ቢዘገይም እንኳን በእርግጥ ምን ይላል? የገባው ሰው ብቻ በእርግጥ ይመጣል ይበለኝ። እግዚአብሔር በለው እስቲ፣ የዘገየ ቢመስልህም በለው በእርግጥ ይመጣል፣ በእርግጥ ይመጣል፣ በእርግጥ ይመጣል። ኢየሱስ ያድናል። Wow! ጌታ ምስክሬ ነው። አንዳንዶቻችሁ ይህን መልእክት ከሰማችሁ በኋላ፣ እኔ ሌሊት በእግዚአብሔር ፊት ነበርኩ፣ እግዚአብሔር በሚያውቀው ማለት ነው። ይህን መልእክት ከሰማችሁ በኋላ በጣም የዘገየባችሁ ነገር እጃችሁ ሲገባ አይቻለሁ። በጣም የሰነበተ ነገር እጃችሁ ሲገባ አይቻለሁ። በጣም የቆየ ነገር እጃችሁ ሲገባ አይቻለሁ። እጃችሁ ሲገባ አይቻለሁ። እጃችሁ ሲገባ አይቻለሁ።